ሰላም ጤና ይስጥልን ውድ የኢትዮ ዴሊ ሚዲያ ተከታታዮች፣ በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን የዕለቱን ልዩ መረጃዎች ይዘን ቀርበናል። በቆይታችን የመተከል ዞን አስተዳደር የነበሩት አቶ ግርማ ታደሰ ስለመታሰራቸው፣ በጎንደር ዙሪያ ለሰርግ ማድመቂያ በሚል በተተኮሰ ጥይት ሁለት የሙሽራ አጃቢዎች ሕይወት ማለፉን፣ ሱዳን ከያዘችው ግዛት እንድትወጣ በኢትዮጵያ የተቀመጠውን ቅድመ ሁኔታ እንደማትቀበል መግለጿንና ሌሎች መረጃዎችንም በዝርዝር የምንነግራችሁ ይሆናል። አብሮነታችሁ አይለየን። በቅድሚያም ለሰርግ ማድመቂያ በሚል በተተኮሰ ጥይት የሁለት አጃቢዎች ሕይወት አለፈ። በጎንደር ዙሪያ ወረዳ ለሰርግ ማድመቂያ በሚል በተተኮሰ ጥይት የወንድ ሙሽራ ሁለት አጃቢዎች ሕይወታቸው ማለፉን ፖሊስ አሳውቋል። የወረዳ ፖሊስ ጽሕፈት ቤት ኃላፊ ዋና ኢንስፔክተር መሳፍንት አባይ ለኢትዮጵያ ዜና አገልግሎት እንደተናገሩት አጃቢዎቹ ሕይወታቸው ያለፈው በወረዳው ጭህራ ማንጠርኖ በተባለ የገጠር ቀበሌ ውስጥ ነው። ጥር 16 2013 ዓ.ም አመሻሽ የተከሰተው አደጋ ሙሽራው ከወንዱ አጃቢዎች ጋር በመሆን ሙሽራዋን ከቤተሰቦቿ ቤትና ከመንደሯ ይዟት በወጣበት ላይ እያለ መሆኑንም ገልጸዋል። ለሰርጉ ማድመቂያ ተብሎ በአንድ ግለሰብ በተተኮሰ ጥይት ሁለቱ የሙሽራ አጃቢዎች ክፉኛ ቆስለው ወደ ሕክምና በመወሰድ ላይ እያሉ ሕይወታቸው ማለፉን ዋና ኢንስፔክተር መሳፍንት አሳውቀዋል። ፖሊስ የሙሽራውን አጃቢዎች አሟሟት በሕክምና በማረጋገጥ አስከሬናቸውን ለቤተሰቦቻቸው ማስረከቡንና የቀብር ስነ ስርዓታቸውም ትላንት መፈጸሙን ተናግረዋል። በሰርጉ ዕለት ድርጊቱን የፈጸመው ግለሰብ ለጊዜው ከአካባቢው ሸሽቶ ማምለጡን ያመላከቱት ዋና ኢንስፔክተሩ ፖሊስ ለመያዝ የተጠናከረ ፍለጋ እያካሄደ እንደሚገኝም አስረድተዋል። በሰርግና ቀብር ስነ ስርዓት ላይ ጥይት በመተኮስ በንጹሐን ሰዎች ላይ በጊዜው የሚደርሰውን አደጋ ለመከላከል ማህበረሰቡ ከፖሊስ ጋር ተባብሮ ሊሰራ እንደሚገባ ዋና ኢንስፔክተር መሳፍንት መልእክታቸውን አስተላልፈዋል። ሱዳን ከያዘችው ግዛት እንድትወጣ በኢትዮጵያ የተቀመጠውን ቅድመ ሁኔታ እንደማትቀበል ገለጸች። አሻፈረኝ ባዩ ወታደራዊ የሱዳን የሽግግር መንግስት አሁንም በግትር አቋሙ እንደጸና ማሳየቱን እንደቀጠለ ነው። የሱዳን መከላከያ ሚኒስትር ሌተናንት ጀነራል ያሲን ኢብራሂም ከአል አረቢያ ጋር ባደረጉት ቃለ ምልልስ የህዳሴ ግድብና የኢትዮ ሱዳን የድንበር ድርድር ለመጓተቱ አዲስ አበባን ተጠያቂ በማድረግ በልበ ሙሉነት ተናግረዋል። ይሁንና ይህ የሚኒስቴሩ ውንጀላ በኢትዮጵያ ዘንድ ተቀባይነት የሌለው ከመሆኑም ባለፈ ጉዳዩን ኢትዮጵያ በተቃራኒው እንደምትገልጸው ከሰሞኑ የነበሩ መግለጫዎች ትልቅ ማሳያዎች ናቸው። ከግድቡ ጋር በተያያዘ በተለያዩ ጊዜያት ሱዳንና ግብጽ የተለያየ አቋም የማራመድና ወደ ድርድሩም ወጣ ገባ የማለት አዝማሚያ እንደሚያሳዩ በኢትዮጵያ በኩል ይገለጻል። ይህም ለድርድሩ መዘግየትና ስምምነት ላይ ላለመድረሱ ምክንያት መሆኑን የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ የሆኑት አምባሳደር ዲና ሙፍቲ ባለፈው ማክሰኞ በሰጡት ሳምንታዊ መግለጫ ማብራራታቸው የሚታወስ ነው። በሱዳን ሀገራዊ ምርጫ በፈረንጆቹ 2024 የሚደረግ ሲሆን እስካሁን የሱዳን ሉዓላዊ የሽግግር ምክር ቤት ፕሬዝዳንት የሆኑት ሌፍተናንት ጀነራል አብዱልፈታህ አልቡርሃን በምርጫ እንደሚወዳደሩ አላሳወቁም። ይህንንም መነሻ በማድረግና ተመሳሳይ ታሪኮችን በማስታወስ ወታደራዊ ኃይል ለተፈለገበት ዓላማ ካገለገለ በኋላ በሕዝብ ዘንድ ተቀባይነቱ እምብዛም ነው በማለት የአብዱልፈታህ አልቡርሃንም እጣ ፈንታ ይኸው እንደሚሆን ከወዲሁ መነሳቱ አልቀረም። የመተከል ዞን አስተዳደር የነበሩት አቶ ግርማ ታደሰ መታሰራቸው ተሰማ። የመተከል ዞን አስተዳዳሪ አቶ ግርማ ታደሰ የግልገል በለስ ከተማ ሕዝብን ለመጨፍጨፍ ገዳይ ቡድኑ ሊዘርፍ የነበረውን ያመከነ ትሁት መሪ መሆኑን ምንጮች ያስረዳሉ። አላሰራን አለ በሚል ምክንያት ከመተከል አስተዳዳሪነት አንስተው የክልሉ የባህል ቱሪዝም ቢሮ ኃላፊ አድርገውትም እንደነበር ተመላክቷል። የክልሉ አፈ ጉባኤ የሆኑት ወይዘሮ አለምነሽ ባስ በሕዝቡ ተወዳጁን መሪ ለማሰርና ስሙን ለማጠልሸት ያልቆፈረችው ጉድጓድ የለም ሲሉ ምንጮች ይናገራሉ። ስለሆነም በአሁኑ ሰዓት የመተከል ዞን አስተዳዳሪ የሆኑት አቶ ግርማ ታደሰን አሶሳ ፖሊስ ጣቢያ መታሰራቸውን ተገልጿል። እንደ አንዳንድ ምንጮች ገለጻ አቶ ግርማ ታደሰ መተከልን ለማስተዳደር አቅምም ሆነ እውነት እንዳላቸው ጠቁመዋል። ለገዳዩ ቡድን ተባባሪ የሆኑ አመራሮችም ሊያስገድሉት ሞክረው ሳይሳካላቸው መቅረቱን ምንጮች ተናግረዋል። በመጨረሻም ዛሬ በሐሰት ለእስር ዳርገውታል ያሉት ምንጮች አቶ ግርማ ታደሰ ብቃቱ እውቅናና ሽልማት እንጂ እስር አይገባውም ነበር ሲሉ ተናግረዋል። የመተከል ዞን አደረጃጀት ከድጡ ወደ ማጡ እየሆነ ነው ተባለ። የመተከል የመንግስት መዋቅር ከፈራረሰ በኋላ በአንድ ወር ውስጥ አዲስ የመንግስት መዋቅር ለመተከል ኮማንድ ፖስቱ እየሰራ ይገኛል። በአንድ ወር ጊዜ ኮማንድ ፖስቱ መተከልን አረጋግቶ ለሲቪሉ መንግስታዊ አስተዳደር ይለቃል ቢባልም ኮማንድ ፖስቱ በተባለው ፍጥነት ልክ ሕግ ማስከበር አለመቻሉ ተነግሯል። የመረጃ ምንጫችን ባካሄደው ዳሰሳ መሰረት ከ60 በላይ ቀበሌዎች በታጣቂዎች የተያዙ ሲሆን ኮማንድ ፖስቱ ገና ባሳለፍነው ሳምንት 17ቱን አስለቅቄያለሁ ብሏል። ይህ ሁሉ ባለበት እርቅ እየተባለም ስብሰባ እየተደረገ መሆኑን ያስረዳል። ህዝብ ለህዝብ አንዳችም ቅራኔ የለም ቢባልም ህዝብ ለህዝብ ውይይት እንዲደረግ ሆኗል። በህዝባዊ መድረክም ኦነግና ጉምዝን የሚወክሉ የጉምዝ ታጣቂዎች በቀጥታ ጥቃት አድራሽ ናቸውም ተብሏል። ሪፖርተር ጋዜጣ እንደዘገበው ኦነግ በዚህ ድርጊቱ በአሸባሪነት እንዲፈረጅ የውሳኔ ሐሳብ በፓርላማ አባላት ቢቀርብም አስፈጻሚው አካል ጉዳዩን በዝምታ አልፎታል። ከታጣቂዎች ጀርባ ውስጥ መንግስታዊ ቡድኖች አሉ የሚለው አስተያየትም ከዚህ የሚነሳ ሲሆን ከ400 በላይ የመተከል ተፈናቃዮች በሱዳን ብሉ ናይል ግዛት ውስጥ ገብተዋል። የታላቁ የህዳሴ ግድብ በሚገነባበት ጉባ ወረዳ የነበሩ ነዋሪዎች ወደ ሱዳንም አምርተዋል። የመተከልን ችግር ከስሩ ለማድረቅ ተብሎ አዲስ መንግስታዊ መዋቅር የተደራጀ ሲሆን ከቀበሌ እስከ ዞን አመራር የሆኑት ጉምዝና የሽናሻ ብሔረሰብ ብቻ መሆናቸውም ተሰምቷል። አማራ ወይም አገው ምንም አይነት የአመራርነት ቦታ ላይ እንዳልተቀመጡም ታውቋል። በአቶ ብናልፍ አንዱዓለም የሚመራው ብልጽግና ልክ እንደ ኢህአዴግ ዘመኑ አማራን በመጤነት አስፈርጆ የፖለቲካና የሰብአዊ መብቱን እንዲገፈፍ እያደረገ መሆኑ እንዳሳዘናቸው የመተከል ምንጮች ለአሻራ አረጋግጠዋል። ለቀጣይ ምርጫ እጩ ሲቀርብም አማራ ከክልሉ ውጪ ውክልና አላገኘም። በእርግጥ የአማራ ብልጽግና አመራሮች አቶ አንዱዓለም አለኸኝ ጨምሮ የአማራ ብልጽግና መዳረሻና መነሻ የአማራ ክልል ህዝብ ነው ሲሉ ተናግረዋል። ከክልሉ ውጪ ላለው አማራ የአማራ ብልጽግና ልክ እንደ ብአዴን ዘመኑ ዋስትና መስጠት አቅቶታል የሚሉት አስተያየት ሰጪዎችም የፖለቲካ ተረካቸውም ህወሓት በሰራው ክልል በተባለ ቅንፍ ውስጥ የተንጠለጠለ ነው ብለዋል። የአማራ ብልጽግና አመራሮች የማዕከላዊ መንግስትም ሆነ በየደረጃው ቁልፍ ስልጣን ቢይዙም ስልጣናቸውን መጠቀም አልቻሉም ተብሏል። ምክትል ጠቅላይ ሚኒስቴሩ አቶ ደመቀ መኮንን በተደጋጋሚ ታጥቃችሁ ራሳችሁን አደራጁ ቢሉም እንዲደራጁ ከቀበሌ አመራር ጀምሮ አማራ በስልጣን ላይ እንዳይቀመጥ በአዲሱ አደረጃጀትም ተሰርቷል ተብሏል። ታጠቁ የሚለው አንደበታዊ ቃል ወደ ተግባር ስላልተለወጡ ታጠቁ የተባሉ ንጹሐን በባዶ እጃቸው ዘመናዊ መሳሪያ በታጠቁ ኃይሎች እንዲጨፈጨፉ ሆኗል ተብሏል። የአማራ ብልጽግና አመራሮች ለአስክሬናቸው ማሳረፊያ ሰሌን እንኳን ማቅረብ ያልቻሉ ሲሆን አሁን አሁን ደግሞ አንዳንዶች መነሻቸውንም መድረሻቸውንም ክልል የተባለች የህወሓት ቅንፍ ናት የሚል አውድ ያለው ንግግር እያሰሙ ነው ተብሏል። በመጨረሻም የህዝብ ተወካዮች ምክር ቤት የነጭ ሳር ብሔራዊ ፓርክን ኦነግ ምሽጉ በማድረጉ ፓርኩን መጠበቅ እንዳልቻለ ገለጸ። በደቡብ ክልል በጋሞ ዞን እና በኦሮሚያ ክልል በጉጂ ዞን የሚገኘው የነጭ ሳር ብሔራዊ ፓርክ በኦነግ ታጣቂዎች ውድመት እየደረሰበት እንደሆነ ከተሰማ 2 ዓመት ሆኖታል። የህዝብ ተወካዮች ምክር ቤት በቦታው ሄዶ እንዳረጋገጠው በፓርኩ ያሉ እንስሳ እየተገደሉ የኦነግ መስፈሪያ አካባቢ ሆነዋል። የጋሞ ዞን ኦነግ ፓርኩን እስከያዘው ድረስ ፓርኩ አይድንም ሲል ለሕዝብ ተወካዮች ምክር ቤት ያብራራ ሲሆን፣ ለዚህም የጉጂ ዞን አመራር ቀና ምላሽ አልሰጠም ሲል የሕዝብ ተወካዮች ምክር ቤት አባላት ገምግመዋል። ኦነግ ኮንሶን ጨምሮ በጋሞን፣ በጌዲዮን፣ በመተከል ውድመት እያደረሰ ሲሆን የሕዝብ ተወካዮች ምክር ቤት አባላት በአሸባሪነት ይፈረጅ ቢሉም መንግስት እምቢ ብሏል። የሀገር ቅርስና ታሪክን እያፈረሰ ንጹሐንን እየጨፈጨፈ መታለፉ የነጭ ሳር ብሔራዊ ፓርክንም እንዲወድም አድርጎታል ተብሏል። ኦነግ ወደ ደቡብ ለሚያደርገው መስፋፋት ነጭ ሳር ብሔራዊ ፓርክን የግል ይዞታው እንዳደረገም ተገልጿል። የሕዝብ ተወካዮች ምክር ቤት አባላት በጋሞ ዞን ተገኝተው ከጋሞ አመራሮች ጋር የመከሩ ሲሆን፣ የጋሞ አመራሮችም ኦነግ ሸኔን ተከላከሉልን፣ የዞናችን ስጋት ነው ማለታቸውን የሕዝብ ተወካዮች ምክር ቤት በማህበራዊ የትስስር ገጹ ላይ አብራርቷል። ውድ የኢትዮ ዴሊ ሚዲያ ተከታታዮች፣ ለዕለቱ የያዝንላችሁ ልዩ መረጃዎች ይህን ይመስሉ ነበር። ኢትዮ ዴሊን subscribe በማድረግ ቤተሰብ ይሁኑ። መልካም መልካሙን ተመኘን። ሰላም።